ህዝባዊ ወያኔ ሓርነት ትግራይ ህወሓት በአማራ ክልል የኦሮሞ ብሔረሰብ አስተዳደርን በኃይል በያዘበት ወቅት ከኦነግ ሸኔ ጋር በመተባበር በከሚሴ ከፍተኛ ውድመት ማድረሱን ባለሀብቶችና አስተዳደሩ አስታወቁ። በአስተዳደሩ ስር በምትገኘው በከሚሴ ከተማ በእርሻና በሆቴል አገልግሎት የተሰማሩ አንድ ባለሀብት ለዶይቼ ቬለ እንደተናገሩት የወደመባቸው ንብረት 30 ሚሊዮን ብር ይገመታል።
የወደመው እርሻ ላይ 50 ሄክታር ጤፍ አቃጥለውብናል። ሙዝ፣ ፓፓዬ ይሄ ሁሉ አውድመዋል። ሆቴል ላይ ደግሞ ፍራሽ አልቀረ፣ ብርድ ልብስ አልቀረ፣ ያለ ንብረት በሙሉ ቴሌቪዥን አልቀረ፣ ፍሪጅ አልቀረ፣ እንዳለ ሸኔ ነው የጫነው። መጋዘን ከሰብረው ገብተው ደግሞ ወደ 14,000 የሚሆን ሳጥን ቢራና ኮካ ጭነዋል። አካፋይ ነበርኩ እኔ። የእኔ እስከ 30 ሚሊዮን ብር የሚደርስ ንብረት ነው የወደመው።
አስተዳደሩም ወራሪ ያለው ኃይል የባለ ሀብቶችንና የመንግስት ንብረቶችን አንድም ሳይቀር ዘርፏል፣ ህብረተሰቡንም አንገላቷል ሲል ለዶይቼ ቬለ አስታውቋል። የኦሮሞ ብሔረሰብ ዋና አስተዳዳሪና የብሔረሰብ አስተዳደሩ እዝ ጣቢያ አባል አቶ አህመድ ሀሰን በብሔረሰብ አስተዳደሩ ስር ባለችው በከሚሴ ከተማ የሚገኙ ሆቴሎችና ሱቆችንም ባዶ ማስቀረታቸውን ለዶይቼ ቬለ በስልክ ተናግረዋል።
ጁንታው ከገባበት ጊዜ ጀምሮ ሸኔን ተጠቅሞ ማህበረሰቡን እጅግ በጣም የማንገላታት ስራ ነው የሰራው። መንግስት ንብረቶችን በሙሉ ዘርፏል። ከማሽነሪ እስከ ወረቀት ነው ዘረፈው። ይህ የቀረ ምንም ነገር መኪና የሚባል ነገር አልቀረም። ከሚሴ ላይ ያሉ የሚባሉ ሆቴሎች ኦሲስ ሆቴል ሙሉ በሙሉ ምንም ነገር ሳይቀር የነዳጅ ማደያ ውስጥ የነበረው ነዳጅ ሙሉ በሙሉ ነው የተቀዳው። ጫፋ ቫሊ ሆቴል በተመሳሳይ ይሄ ችግር ደርሶበታል። ሌሎችንም ሆቴሎች እንዲህ አይነት ውድመት አድርሰውባቸዋል። ከዛ ውጪ ከፍ ከፍ ያሉ ሱቆችንም ምንም የቀራቸው ነገር የለም።
ጦርነት በተካሄደባቸው የብሔረሰቡ አስተዳደር የገጠር ወረዳዎችም የህወሀት ኃይሎች ያልታጨደ ሰብል ሳይቀር አጭደው መውሰዳቸውንም ተናግረዋል። ወደ ሌላ አካባቢ ሄደው እንዲዘርፉ ሲጠየቁ ፈቃደኛ ያልሆኑ ሰዎችም መገደላቸውን አቶ አህመድ ተናግረዋል። የከተማዋ ነዋሪዎች እንደሚሉት አሁን ሱቆች ቢከፈቱም መሰረታዊ የምግብ ሸቀጦች በመዘረፋቸው ህብረተሰቡ ለረሃብ ይጋለጣል የሚል ስጋት አላቸው። አስተዳደሩ በበኩሉ ነዋሪው ለምግብ እህል እጥረት እንዳይጋለጥ አስቸኳይ የምግብ እርዳታ እንዲቀርብ ይደረጋል ማለቱን የባህር ዳር ወኪላችን አለምነው መኮንን ዘግቧል። ይህ ዶይቼ ቬለ DW ነው። የኢትዮጵያ ሰብአዊ መብቶች ኮሚሽን ከዓለም አቀፉ ብሔራዊ የሰብአዊ መብቶች ተቋማት ጥምረት በእንግሊዝኛው ምህጻር ጋንሪ የደረጃ 1 እውቅና ተሰጠው። ኮሚሽኑ ያገኘው እውቅና ስራችንን በገለልተኝነትና በታማኝነት እንድንሰራ የበልጥ ያተጋናል ብሏል። የኮሚሽኑ ዋና ኮሚሽነር ዶክተር ዳንኤል በቀለ ለዶይቼ ቬለ በሰጡት አስተያየት የሚመሩት ኮሚሽን የፓሪስ መርሆች እየተባሉ የሚታወቁትን መመዘኛዎችን ሙሉ በሙሉ ማሟላቱ በዓለም አቀፉ ጥምረት ለረዥም ጊዜ በተካሄደ ግምገማ በመረጋገጡ የደረጃ 1 እውቅና እንደተሰጠው ገልጠዋል።
የኢትዮጵያ ብሔራዊ ሰብአዊ መብቶች ተቋም ከተቋቋመበት ጊዜ ጀምሮ በታሪኩ ወይ ደረጃ አልነበረውም ወይም በሁለተኛ ደረጃ ነው ለብዙ ዘመን የቆየው። አሁን ባለፉት 2 ዓመታት ውስጥ ግን በኮሚሽኑ ውስጥ የተካሄደውን መጠነ ሰፊ ለውጥና ኮሚሽኑ እያከናወነ ያለውን ውጤታማና ተአማኒ የሆኑ ስራዎች መሰረት አድርጎ የአንደኛ ደረጃ status A የሚባለው ዓለም አቀፍ እውቅና ተሰጥቶታል።
እውቅናው በተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት ስብሰባዎች ላይ በተባበሩት መንግስታት ልዩ አካሎች ውስጥ ለመሳተፍ እንዲሁም ምክረ ሀሳብና ግኝቶቹን ለማቅረብ እድል እንደሚሰጠውም ዶክተር ዳንኤል አክለው ተናግረዋል። አሁን የተሰጠው እውቅናም ስራዎቻቸውን የበለጠ ለማጠናከር ከባድ አደራ የሚጥል መሆኑንም ዶክተር ዳንኤል ተናግረዋል።
ጥሩ ዜና ነው። በምስጋናና በከፍተኛ ኃላፊነትና የአደራ ስሜት እንቀበለዋለን። ስራችንን የበለጠ ውጤታማ ለማድረግ ደግሞ ጠንክረን እንሰራለን።
የዓለም አቀፉ ብሔራዊ የሰብአዊ መብቶች ተቋማት ጥምረት ኢሰመኮ በፈታኝ ሁኔታ ውስጥ ሆኖ የሰብአዊ መብቶችን ለማስጠበቅና ለማስፋፋት ላለው ሚናም አድናቆቱን ገልጿል። ያለፈው መስከረሙ የጀርመን ምርጫ አሸናፊ ኦላፍ ሾልስ ዛሬ የጀርመን መራሄ መንግስት ሆነው ተሰየሙ። የጀርመን ፕሬዚዳንት ፍራንክ ቫልተር ሽታይንማየር በርሊን በሚገኘው በቤልቪው ቤተ መንግስት ሾልዝን በይፋ በመራሄ መንግስትነት ሰይመዋቸዋል።
Im Namen der Bundesrepublik Deutschland
በፌዴራል ጀርመን ሪፐብሊክ ህገ መንግስት ምዕራፍ 63 አንቀጽ 2 ቁጥር 2 መሰረት ሚስተር ኦላፍ ሾልዝን በፌዴራል ጀርመን ሪፐብሊክ ስም በፌዴራል መራሄ መንግስትነት ሰይሜያለሁ። በርሊን ታህሳስ 8 ቀን 2021 ዓ.ም። የጀርመን ፕሬዝዳንት እንዲሁም ፊርማም መራሄ መንግስት ከልብ እንኳን ደስ አሎ።
Herr Bundeskanzler, meinen ganz herzlichen Glückwunsch.
ሽታይንማየር ሾልዝን በመራሄ መንግስትነት የሰየሙት የጀርመን የሕዝብ ተወካዮች ምክር ቤት አባላት የመሀል ግራ አቋም የሚያራምደውን የሶሻል ዴሞክራቶቹን ፓርቲ መሪ የሾልዝን ሹመት ካጸደቁ በኋላ ነው። ምንም እንኳን ሾልዝ የሚመሩት የሶስት ፓርቲዎች ጥምረት ከምክር ቤቱ 736 መቀመጫዎች 416ቱን ቢይዙም ሹመቱ የጸደቀላቸው በ395 የድጋፍ፣ በ303 የተቃውሞና በ6 ድምፀ ተአቅቦ ነው። በጀርመን ታሪክ ከሁለተኛው የዓለም ጦርነት በኋላ ስልጣን በመያዝ ዘጠነኛው የጀርመን መራሄ መንግስት ሾልዝ በፕሬዝዳንቱ ከተሰየሙ በኋላ በጀርመን ምክር ቤት ቃለ መሐላ በመፈጸም ስልጣኑን ተረክበዋል። የየትኛውም ሃይማኖት ተከታይ ያልሆኑት የ63 ዓመቱ ሾልዝ ከተለመደው ቃለ መሐላ ውስጥ እግዚአብሔር ይርዳኝ የሚለውን ማሰሪያ ቃል አልጠሩም። ከሜርክል አስቀድሞ የጀርመን መራሄ መንግስት የነበሩት ጌርሃርድ ሽሮደርም ተመሳሳይ ቃለ መሐላ ነበር የፈጸሙት። ከሶስቱ ተጣማሪ ፓርቲዎች የተውጣጡት 16ቱ የአዲሱ መንግስት ካቢኔ አባላትም ዛሬ ቃለ መሐላ ፈጽመዋል። ከ16 ዓመታት በኋላ ዛሬ ስልጣናቸውን ያስረከቡት አንጌላ ሜርክል ስነ ስርዓቱን የተከታተሉት እንግዶች ከሚቀመጡበት ስፍራ ሆነው ነበረ። የሾልዝ መንግስት ጀርመንን ይበልጥ የማዘመንና የአየር ንብረት ለውጥን የመከላከል ትልቅ ተስፋ ተጥሎበታል። የጀርመን የወቅቱ ትልቅ ተግዳሮት የኮሮና ወረርሽኝም ሌላው አዲሱ መንግስት የሚጋፈጠው ከባዱ ችግር ነው። ከጎርጎሮሳዊ 2018 አንስቶ የጀርመን ምክትል መራሄ መንግስትና የገንዘብ ሚኒስትር የነበሩት ሾልዝ በፌዴራል መንግስት ደረጃ እስከ ዛሬ ላልተሞከረው የመሀል ግራ አቋም ያለው የሶሻል ዴሞክራቶቹ ፓርቲ፣ ለአካባቢ ጥበቃ የሚሟገቱት የአረንጓዴዎቹና ባለሀብቶችን የሚያበረታታው የነጻ ዴሞክራቶቹ ፓርቲን ጥምረት ለመምራት ያካበቱት ልምድና የስራ ዲሲፕሊናቸው ያግዛቸዋል ተብሎ ይታመናል። ዛሬ የጀርመን መራሄ መንግስት ሆነው የተሰየሙት ኦላፍ ሾልዝ ከዓለም መንግስታትና ተቋማት የመልካም ምኞት መግለጫዎች እየተላኩላቸው ነው። ኦላፍ የተኳቸው አንጌላ ሜርክልም ምስጋና ቀርቦላቸዋል። የፈረንሳዩ ፕሬዚዳንት ኢማኑዌል ማክሮ ለኦላፍ ሾልዝ ባስተላለፉት የመልካም ምኞት መግለጫ ፈረንሳይና ጀርመን በአንድ ላይ በመስራት የወደፊቷን አውሮፓ ይቀርጻሉ ብለዋል። ማክሮ በትዊተር ለሾልዝ በጻፉት መልእክት ቀጣዩን ምዕራፍ በጋራ እንጽፋለን፣ ለፈረንሳዮችና ለጀርመኖች ለአውሮፓውያንም ሲሉ ጽፈዋል። ማክሮ የተሰናበቱትን ሜርክልን ከታሪክ የምንማረውን ባለመርሳት ከእኛ ጋር አውሮፓን ወደፊት ለማራመድ ላደረጉት ብዙ ተግባር አመሰግናለሁ ብለዋል። የሜርክል ፓርቲ አባል የሆኑት የአውሮፓ ህብረት ፕሬዝዳንት ኡርዙላ ፎንዴር ላይን በበኩላቸው ለሾልዝ መልካም ጅምር ተመኝተው ለጠንካራ አውሮፓ የበለጠ መተማመን ባለበት ትብብር ለመስራት ፍላጎት እንዳላቸው በትዊተር አስታውቀዋል። የሩሲያ ፕሬዝዳንት ቭላዲሚር ፑቲን ከጀርመን ጋር ገንቢ ውይይት ማድረግ እንደሚፈልጉ በቴሌግራም አስታውቀዋል። የቻይና ፕሬዝዳንት ሺ ጂንፒንግ ሾልዝን በስልክ እንኳን ደስ አለዎ ብለዋቸዋል። ይህ ዶይቼ ቬለ DW ነው። ከዶይቼ ቬለ ዜናውን ለማብቃት እነሆ ዋና ዋና ርዕሶቹን በድጋሚ። ከዛሬ 2 ሳምንት በፊት ወደ ጦር ግንባር የዘመቱት የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ የመጀመሪያውን ምዕራፍ አጠናቀው ወደ ጽህፈት ቤታቸው መመለሳቸውን ዛሬ አስታወቁ። ህዝባዊ ወያኔ ሓርነት ትግራይ ህወሓት በአማራ ክልል የኦሮሞ ብሔረሰብ አስተዳደርን በኃይል በያዘበት ወቅት ከኦነግ ሸኔ ጋር በመተባበር ከፍተኛ ጥፋት መፈጸሙን ባለሀብቶችና አስተዳደሩ አስታወቁ። የጀርመን ምርጫ አሸናፊ ኦላፍ ሾልዝ ዛሬ የጀርመን መራሄ መንግስት ሆነው ተሰየሙ። ዜናው በዚሁ አበቃ።
የዓለም ዜና ሂሩት መለሰ ነች ያሰማችን። አመሰግናለሁ።
የዜና መጽሔት።
የብሔር ብሔረሰቦች ቀን በድሬዳዋ፣ የአማራ ክልል አዲስ ስርዓተ ትምህርት፣ የጀርመን አዲስ መንግስት ምስረታ እና የወይዘሮ አንጌላ ሜርክል መታሰቢያ በፈረንሳዮች አይን ያልናቸውን አራት ርዕሶች የዛሬው የዜና መጽሔት ጥንቅራችን ያስተነትናል። በዚሁ ቅደም ተከተል ይሰማሉ።
የኢትዮጵያ የብሔር ብሔረሰቦች ቀን ዛሬ ድሬዳዋ ከተማ ውስጥ እየተከበረ ነው። ዘንድሮ ለ16ኛ ጊዜ የሚከበረው በዓል ወንድማማችነት ለህብረ ብሔራዊ አንድነት በሚል መሪ ቃል ነው የሚከበረው። በዓሉን በንግግር የከፈቱት የኢትዮጵያ ፕሬዝደንት ወይዘሮ ሳህለወርቅ ዘውዴ ናቸው። ፕሬዝደንቷ ለታዳሚዎች ባደረጉት ንግግር ዘላቂ ሰላም ኢትዮጵያ ውስጥ ለማስፈን እውነተኛና አካታች ያሉት ውይይት መደረግ አለበት። የዘንድሮ በዓል የሚከበረው አንድ ዓመት ባለፈው ጦርነት በሺ የሚቆጠሩ ኢትዮጵያውያን መገደል፣ ሴቶች መደፈርና ሚሊዮኖች መፈናቀላቸው በሚዘገብበት ወቅት መሆኑ ነው። ፕሬዚደንት ሳህለወርቅ በድሬዳዋው ድግስ ላይ የጦርነቱን መነሻ ሀገር ለማፍረስና አንድነትን ለመናድ የተደረገ ሙከራ ብለውታል። መሳይ ተክሉ ከዚያው ከድሬዳዋ ተከታዩን ዝርዝር ዘገባ ልኮልናል።
ዘንድሮ ለ16ኛ ጊዜ በድሬዳዋ አስተናጋጅነት በተከበረው የብሔር ብሔረሰቦች ቀን በዓል ላይ የተገኙት የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ፕሬዝዳንት ሳህለወርቅ ዘውዴ በሀገሪቱ ዘላቂ ሰላም ለማስፈንና ጠንካራ ሀገር ለመገንባት ከቃል ባለፈ በሁሉም አካል የሚተረጎም ተግባር ያስፈልጋል ብለዋል።
ዘላቂ ሰላምና ጠንካራ ሀገር ለመገንባት ከቁስሎቻችን እንድናገግም ሊረዳን የሚችለው አካታችና እውነተኛ የሆነ ውይይት በመካከላችን ለማካሄድ ስንችል ነው። አሉ የተባሉ ችግሮቻችንን ሳንደባበቅ ልንነጋገርባቸው የምንችልበትም ሁኔታም ይፈጥርልናል። ይህ የሚሳካው የመንፈስና የድርጊት ዝግጁነት ሲኖረን ነው።
አገር ለማፍረስ እና አንድነትን ለመናድ የተደረገው ሙከራ ቀይ መስመርን መተላለፍ ነው ያሉት ፕሬዝዳንቷ ወረራ በተካሄደባቸው አካባቢዎች በዜጎች ላይ ለመገመት የሚከብድ ግፍ መፈጸሙን ተናግረዋል።
አገር ለማፍረስ አንድነትን ለመናድ የተደረገው ሙከራ ልናሰምር የሚገባንን ቀይ መስመር መተላለፍ ነው። ይህንን አይነት ክህደትና ወንበዴነት ማንም መንግስት ቁጭ ብሎ ሊመለከት አይችልምና ምላሽ ተሰጥቷል፣ እየተሰጠም ነው። ከዚህ ሌላ መንገድ አይኖረውም። እንደ አገር የቆምንባቸውን ምሰሶዎች ሳይቀሩ ዘግዝጎ ለመናድ የተሞከረው ልንገምት የማንችለው ግፍ ተፈጽሟል። ሌሎች ክልሎችን ዘልቆ ገብቶ አውድሞ